ዛሬ ደግሞ የሀፍሷ ቢን ኡመር original የቁርአን ለምን ተቃጠለ በሚል ርዕስ ወደ እናንተ ቀርባለሁ። በከሊፋ አቡበከር ትእዛዝ በዘይድ ተዘጋጅቶ የነበረው የቁርአን ሀፍሷ ቢን ኡመር የተሰኘው የመሐመድ ሚስት እጅ ነበረ። ኡስማን በዘይድ አማካኝነት ተሻሽሎ እንዲዘጋጅ ላደረገው የቁርአን መነሻ ያደረገው የሀፍሷን ቁርአን ሲሆን ሌሎች ቅጂዎች በሙሉ በእሳት ሲሳይ ቢያደርጋቸው በይኛውን ግን ሳያቃጥለው መልሶለት ነበረ። ይህ ቅጂ ማርዋን ኢብን አል ሐካም የተሰኘ ሰው የመዲና ገዢ እስከሆነበት ዘመን ድረስ በእጁ ነበረ። በዚያን ዘመን የእስልምና ዓለም ዋና መቀመጫ የሶሪያዋ ደማስቆ ስትሆን ዋና ገዢው ደግሞ ሙአውያን ነበረ። ማርዋን በዚህ የቁርአን ምክንያት ወደፊት የሙስሊም መካከል ጥርጣሬ መለያየት እንዳይፈጠር በሚል ይህን ቁርአን ማጥፋት ይፈልግ የነበረ ቢሆንም ሐፍሷ ግን አሳልፋ ለመስጠት ፈቃደኛ አልሆነችም። ነገር ግን የእርሷ ሞት በኋላ ማርዋን የሐፍሷ ወንድም የነበረውን አብደላህ ኢብን ኡመር ቅጂው እንዲልክለት ጠየቀው። እርሱም ላከለት። እስላማዊ ድርሳናት ውስጥ በግልጽ እንደሰፈረው ከኡስማን ቁርአን ጋር ያለው ልዩነት ኋላ ላይ በህዝበ ሙስሊሙ መካከል ችግር እንዳይፈጥር በሚል ፍርሃት ማርዋን ከቀደደ በኋላ አቃጠለው። ይህ ታሪክ በሌሎች ብዙ ሙስሊም የታሪክ ጽሑፎች ውስጥም ተዘግቧል። የሐፍሳ ቁርአን በኡስማን ትእዛዝ በዘይድ ኃላፊነት ከተዘጋጀው ቁርአን የተለየ ይዘት ስለነበረው የማርዋን ስጋት ትክክል ነበር። ለምሳሌ ያህል ኢብን ኢብዳውድ የሚከተለውን ጽፈዋል። አብደላህ ከዘይድ በሰማው የመሐመድ ኢብን አብዱል ማሊክ ስልጣን እንዳስተላለፈው የነቢዩ መሐመድ መበለት የነበረችው የሐፍሳ ጥራዝ ውስጥ እንዲህ ተብሎ ተጽፏል። በሶላቶች በተለይም በመካከለኛይቱ ሶላት ላይ እንዲሁም በአስር ሶላት ላይ ተጠባበቁ። በአስ ሱዩጢ አል አቲቃን መጽሐፍ ውስጥ ተመሳሳይ ዘገባ እናገኛለን። የኡስማን ቅጂ እንዲህ የሚነገርለት ዛሬ ላይ ያለው ቁርአን በሶላቶች በተለይ በመካከለኛይቱ ሶላት ላይ ተጠባበቁ የሚል ሲሆን እንዲሁም የአስር ሰርክ ሶላት የሚል የለውም። በአረበኛው የኡስማን ጥራዝ ወሰላቲ ውስታ ብቻ የሚል ሲሆን የሐፍሷ ቁርአን ወሰለቲል አስር የሚል ተጨማሪ አረግ አለው ማለት ነው። ይህ የኡስማን ንባብ ውስጥ የተወገደው ንባብ በሐፍሳ ቅጂ ውስጥ ብቻ ሳይሆን በአይሻ ቅጂ ውስጥም እንደሚገኝ ተነግሯል። ቁርአን ሰው ሰራሽ መጽሐፍ ነው የምንለው በምክንያት ነው። ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ subscribe ማድረግ እንዲሁም ይህን መልእክት ለሙስሊሞች ማጋራታችንን እንቀጥልላለሁ። ተባረኩ።